እያለ ግን ሰዎች ወደ ጋብቻ አይሄዱም። ለምንድን ወደ ጋብቻ? አንድ ጋብቻ ተፈጥሯዊ ስሜት ነው። ሁለተኛ ሸሪዓችን በጣም ያበረታታውና የቀሰቀሰበት ጉዳይ ነው። ይህ ሆኖ ሳለ ለምንድን ነው ወጣቱ ወደ ጋብቻ ማይገባው? አንደኛው ምክንያት ልጅ ነኝ አልደረስኩኝም ነው የሚለው፣ ገና ልጅ ነኝ የሚለው ስሜት ነው። እስኪ ቢላህ አለይኩም ለጋብቻ የደረሰ የሚባለው ማን ነው? የእድሜን ቁጥር እንተውና ለጋብቻ መድረስ ማለት ምን ማለት ነው? ለጋብቻ መድረስ ማለት ወንድም ይሁን ሴት የተቃራኒ ጾታ ስሜት ከጀመረበት ሰዓት ጀምሮ ለጋብቻ ደርሰዋል። በቃ ፈልገዋል፣ ተፈላልገዋል። አይ የምትላቸው ከሆነ የራበውን ሰው አትብላ ብትለው ምን ያደርጋል? የራበው ሰው ርቦኛል እያለ ምግብ ካላቀረብክለት ወዴት ይሄዳል? ወደ ወንጀል ነው የሚሄደው፣ ወደ ሐራም ነው የሚሄደው። ሰዎች ከጋብቻ የራቁበት ምክንያት ይህ ፍልስፍና ነው። ለጋብቻ ደርሶ እያለ ደርሳ እያለች አልደረስክም የሚለው አባባል ተሰራጨና የሁሉም የሰው ልጅ አስተሳሰብ ሆነና ቁጭ አለ። ሽበት አውጥቶም አልደረስኩም ይላል። አይደለም ጺም ማለት ነው። አይደለም ጺም አልደረስኩም ይላል። ሱብሓነላህ። ይህ ተፈጥሯዊ ጉዳይ ነው። ተፈጥሯዊ ጉዳይ ነው። ልክ እንደ ምግብ እንደ መጠጥ ነው፣ እንደ ውሃ ነው። ከከለከልከው አይ ካልከው ወደ ወንጀል ይሄዳል፣ ወደ ሐራም ይሄዳል። ይሄ አስተሳሰብ ነው መነሳት ያለበት በቅድሚያ ከወላጆች ከማህበረሰቡ ይህ አስተሳሰብ መነሳት አለበት። ለጋብቻ ከደረሱ ህጋዊ መንገድ አመቻቹላቸው። አለበለዚያ ግን ገና ነኝ እያሉ ይቆዩና ውስጣቸው ላይ ምን adapt ያደርጋል? ገና ነኝ የሚለው adapt ያደርግና ከደረሰ የዛሬ 10 20 ዓመት ነው ከደረሰ፣ ወይ 15 ዓመት አልፎታል ከደረሰ። ግን ለዚህ ለ10 ዓመታት ሁሉ ገና ነኝ የሚል ነገር ለአእምሮ እየነገረ ስለሆነ መች ደረስኩ ይላል እሱ። ታዲያ ካሁን በኋላ ምን ይመጣል? Shame ነው ከተባለ በስተቀር ኧረ ያሳፍራል። ይህን ያክል ዕድሜ ሆነ ሳታገባ ኧረ በጣም ያሳፍራል። ሰው የሚያገባው መች ነው? አለማግባቱን ሲያሳፍርበት ነው። ኧረ ያሳፍራል። እዛ ደረጃ ላይ ሲደርስ ወደ ጋብቻ የሚሄደው እንጂ በደረሰበት ወቅት አይደለም። ትልቁ እንቅፋት ይሄ አስተሳሰብ ነው። ገና ነኝ፣ ሴቷም ወንዱም ገና ነኝ የሚለው አመለካከት ሰውን ከጋብቻ አራቀው። መች ነው ታዲያ ደርሻለሁ የሚለው? በደረሰበት ሰዓት ገና ነኝ ካለና እንዲህም ከተደረገ መች ነው ደረስኩ የሚለው ታዲያ? የለም፣ ደረስኩ የሚልበት ጊዜ የለም። ከደረሰ ቆይቷል። ውስጡ ያውቀዋል፣ ውስጧ ያውቀዋል። ግን የማህበረሰቡ አመለካከት ወደ ሌላ መሆንና ገና ነህ ተባለ። መቼ ነው ደረስክ የሚባለው? አሁንስ ያሳፍራል እስኪባል ድረስ እየጠበቅ ነው። ይሄ አስተሳሰብ ነው አንድ ሰውን ያዘገየው። በዚህ ሰበብ ደግሞ ሌላው ተጨማሪ ያባሰበት ምክንያት ደግሞ ምንድን ነው? ሐላሉን ነገር ሲከለከል ገና ነህ በሚል በተለያየ ምክንያት ሐላሉ ህጋዊ ጋብቻ ሲከለከል ወዴት ይሄዳል? ወደ ሐራም ይሄዳል። ቅድም ማነው አብዱላህ ብን መስዑድ እንደተናገረው ነው። አብዱላህ ምንድነው ዑመር ብን ኸጣብ የተናገሩት ነው። ያላገባስ ደርሶ ያላገባ ሰው እየሰረቀ ነው፣ እየሰረቀ ነው እንጂ አልሰርቅም ቢል ወዲያው ነበር ፈጥኖ ወደ ጋብቻ የሚገባው። በአሁኑ ሰዓት ወንጀል በዝቷል። ሰዎችን እንዳያገቡ ያደረጋቸው ለምን ጋብቻ ውስጥ ይገባል? ሴት በየመንገዱ በሽ ነች። በአይኑ ማየት ከፈለገ፣ ድምጿን መስማት ከፈለገ፣ መተሻሸትም ከፈለገ መንገዱ ሁሉ ክፍት ነው። ይህ እያለ እንዴት ወደ ሐላል ይምጣ? ወደ ሐላል የሚመጣው እኮ የራበው የጠማው ሰው ነው። ረሃቡና ጥማቱን በአይኑ አይቶ እያረካ ነው። በጆሮ ሰምቶ እያረካ ነው። ከዚህም በላይ አላህ አልፈራም ካለ ደግሞ ሁሉም ነገር ሞልቶለታል መንገድ ላይ። ስለዚህ ወደ ጋብቻ ላይ ይመጣል። ጋብቻ እንደምን ያስበዋል? እስር ቤት ለምን ልታስር? የምፈልገው ነገር እያገኘው ለምን ልታስር? ወንጀል እየተሰራ ነው። በአይንህ ሐራም እያየህ ነው። ሐራም እያየች ነው በአይኗ እሷም ሐራም እያየች ወንጀል ግልጽ ስለሆነ ምንድን ነው የቀረው? የቀረው ነገር ትንሽ ነው። በቃ አብዛኛው ነገር ተሳክቷል በሐራም። ስለዚህ ወደ ጋብቻ የሚገባው ለመውለድ ነው እንደምንቸኩለው።
ጋብቻን ከውልደት ጋር ብቻ ያገናኙታል። ስለዚህ አይገቡም ወደ ጋብቻው ከመውለድ ጋር ብቻ ስለሚያያዝ። ከወንጀል የተቆጠበ ግን እሷም ከሐራም ከተቆጠበች እሱም ከሐራም ከተቆጠበ ለጋብቻ ይፈጥናሉ። ለጋብቻ ይፈጥናሉ። ለውስጣቸው ላይ አለ፣ power ኡ አለ፣ ኃይሉ አለ። በሐላል ካላዋሉት ወደ ሐራም ይወስዳቸዋል። በሐላል ለመብቃቃት ጋብቻ ውስጥ መግባት ነው እና ሰዎች ወደ ጋብቻ ማይገቡበት ምክንያት አንዱ በሐራም እየተብቃቁ ስለሆነ ነው። በወንጀል እየተብቃቃን አላህ ይጠብቀንና ከዚህ አላህ ነፃ አላውጣን። ሌላው ሰዎች ወደ ጋብቻ ማይገቡበት ምክንያት በአሁን ጊዜ የሚቀርብ ምክንያት አለ። በተለይ ወጣቱ ጋር ትምህርት የሚለው ነው። ተማሪ ነኝ፣ ተማሪ ነኝ። ትምህርት የጋብቻ እንቅፋት አይደለም። ትምህርት ወይ የተሳሳተ ግንዛቤ አለ። አንድም ለጋብቻ ያለን አመለካከት የተሳሳተ ነው፣ ወይም ደግሞ ለትምህርት ያለን አመለካከት የተሳሳተ ነው። ምን ማለት ነው? ለጋብቻ ያለን አመለካከት የተሳሳተ ነው ማለት ቅድም እንዳልኩት ገና አልደረስኩም እያለ ደርሶ እያለ አልደረስኩም በሚል የተሳሳተ የውሸት ሐሳብ ራሱን አሳምኗል። ደርሶ እያለ ለትምህርት ያለው አመለካከት የተሳሳተ ነው ማለት ከጋብቻ በኋላ መማር አይቻልም የሚል አመለካከት አለው ማለት ነው። ሰው እስኪያገባ ብቻ መማር አለበት፣ ካገባ በኋላ አይማርም ነው አመለካከት፣ ስህተት ነው። العلم من المهد إلى اللحد ነው። ዕልምን የምንማረው ከተወለድንበት ጊዜ ጀምሮ ሙተን እስክንቀበር ድረስ ነው ዕልምን የምንማረው። ማንኛውም እውቀት የዲን እውቀትም ይሁን የአካዳሚክ እውቀትም ይሁን አይቆምም። ዕልም አይቆምም። ሁሌም መማር አለብን። አግብተህም ተማር፣ ወልደህም ተማር፣ ሴቷም አግብታም ትማር፣ ወልዳም ሁሌም መማር ነው። ስለዚህ ትምህርት የጋብቻ እንቅፋት አይደለም። እንቅፋት ያልሆነ ነገር እንቅፋት እንዲያውም አሉ በጥናት የተደረሰበት እንዲያውም አግብቶ የሚማሩና ሳያገቡ የሚማሩ ሰዎች በትምህርታቸው ውጤታማ የሆኑት አግብቶ የሚማሩ ናቸው። አይረበሹም፣ አይወሰወሱም። ትምህርታቸው ላይ focus ያደርጋሉ። ያላገቡት ተማሪዎች እሳ ትምህርት ላይ አይደለም focus ኣቸው። ቅድም የለከፋት ወንድ ጋ ነው። አስተማሪ what is this ሲል እሷ ግን ሐሳቧ ሌት ነው። ቅድም እከሌ እኮ ለከፈኝ፣ ቆንጆ ነሽ አለኝ፣ እከሌ እኮ ታምሪያለሽ አለኝ፣ እከሌ እኮ ሰዓት ጠየቀኝ፣ እከሌ እንዲህ ሐሳቧ ሌላ ቦታ ነው። ደብተር ይዛ ትሄዳለች፣ ክፍል ትቀመጣለች እንጂ ሐሳቧ የለም። ወንዱ ከዛ የባሰ ነው። እንዲህ አየዋት፣ በዚህ ገብታ በዚህ ወጥታ አናገረችኝ፣ እንዲህ አለችኝ፣ አቤት እንትኗ፣ አቤት እንደዚሁ፣ አቤት እንደዚህ busy። ማታ ቤት ገብቶ በህልም እንቅልፉ ህልም ቅዠት ነው። ቀኑ ደግሞ እንደዚሁ በሐሳብ ለዚሁ ላይ የዳረገው ምንድን ነው? አለማግባቱ፣ አለማግባቷ። በትምህርታቸው ውጤታማ አይሆኑ። አግብቶ የሚማር ተማሪ ውጤታማ፣ ይሄ ጥናት ነው። ይሄ የተጠና ጥናት ነው። ስለዚህ ትምህርት የጋብቻ እንቅፋት አይደለም። ሳናገባም እንማራለን፣ አግብተንም እንማራለን። ሌላው ሰዎች ለጋብቻ እንቅፋት ከሚሆኑ ነጥቦች ውስጥ ልትጠይቅ ስትሄድ ሰዎች ምን አለው ይላሉ። ምን አለው? በተለይ በአሁኑ ሰዓት በጣም በዝቷል፣ በጣም በዝቷል። በዲናችን ኢማን አለው ሲባል ሰው የሚጠይቀው ምንድን ነው? ኢማን አለው ይላል። ውሸት ከሆነ ጥያቄው ዲን አለው፣ ዲኑ ደህና ነው፣ ከጀርባ ደግሞ ምን አለው? ኧረ ምንም የለውም አሉ። ምንም የለውም፣ አዎ ብቻ ሊስትሮ ይሰራል ነው እንዲያ። ኧረ ታዲያ ላያኖር ጉዳይ በኋላ ሲመጣ አይ በቃ ለጊዜው ትንሽ ትቆይ ብለናል፣ ትንሽ እናቆይታል። ኢማን ያላቸው ቤተሰቦች እኮ ናቸው ይሄ የሚሉት። ኢማን የሌለው ከሆነማ ስራ የለውም ይላል በግልጽ በቃ ስራ የለውም ነው። ሙተደይን የሆኑ አላህን የሚፈራሉ የሚባሉ ወላጆች፣ ቤተሰቦች ልጃቸው ስትጠየቅ ትኩረታቸው እነሱም ቢሆን ኢማን ላይ አይደለም፣ ብር ጋ ነው። እነሱ ግን በእጅ አዙር ነው ብሯ የሚያጣሩት። ከዛ በኋላ ትንሽ ከሆነች አይተው ይላል፣ ቆይ ትንሽ ትቆይ፣ ሌላ ምክንያት አቅርበው ወይም እናቱ አልፈቀደችም፣ ወይም አጎቱ አልፈቀደም፣ ወይም ቤተሰብ ከልክሏል፣ እንዲህ ተብሏል፣ ሌላ ሰው ይቀድማል፣ ያልሆነ ምክንያት ይደረድራሉ። ይህ ሙሲባ ነው። يقول رسول الله صلى الله عليه وسلم إذا جاءكم من ترضون دينه وخلقه فزوجوه። ኢማኑ የምትወዱለት ጸባዩን የምትወዱለት ሰው ለጋብቻ ከጠየቀ ልጃችሁን እህታችሁን ወዲያው ዳሩታል። ወዲያው ዳሩት። ኢማን ካለው አኽላቅ ካለው ወዲያው ዳሩት። إلا تفعلوا ይህን ማታደርጉ ከሆነ تكن فتنة في الأرض وفساد عريض፣ ሰፊ የሆነ በላ ሙሲባ ምድር ላይ ይከሰታል ይላሉ ረሱል صلى الله عليه وسلم። ስለዚህ ይህን እንቅፋት ቀለል እናድርገው يا جماعة الخير። አዎ ስራ በጋራ ነው የሚገኘው። ስራ የለም አንተ ስራ ስጠው፣ ስራ እናመቻች። ስራ ማፈላለግ ነው።
ስራ አፈላልገን እናሰራቸው፣ ስራ እናስይዛቸው። ታዳጊ ወጣት እንዴት ብሎ ስራ ውስጥ ይገባል? ስታስቡት በአሁን ጊዜ አንተም ስራ ፈልግ፣ እሱም ስራ ይፈልግ። ስራ ማፈላለግ ነው። ስራ ያለው እኮ ስራ ሊፈታ ይችላል። ሁሌ በተለይ ከተማ ስራ በማፈላለግ ነው፣ ከስራ ወደ ስራ በመቀያየር ነው እንጂ ቋሚ ሀብት ማለት ያረጀ ሽማግሌ ነው። ባለ ሀብት የምትፈልግ ከሆነ ሽማግሌ ፈልግ። በአሁን ጊዜ ስራ ብር የሚባለው ነገር ከእድሜ ጋር የተያያዘ ነው። አብዛኛው የረጅም ጊዜ ስራ ሰርቶ ነው ሰው ብር የሚያገኘው። በጊዜ ሂደት ነው ብር የሚገኘው። ገና ትናንትና ነው ትምህርት የጨረሰው፣ ትናንትና ብቅ ብሎ የደረሰው። የከተማ ልጅ ደግሞ ለትዳር ብቁ ተደርጎ አይደለም እያደገ ያለው። ዝም ብሎ እንደ አራስ ቤት ሕፃን እሽሩሩ እየተባለ ነው ዩኒቨርሲቲ የሚጨርሰው። ሁሉም በወላጆች እንክብካቤ ማለት ነው። ልብሱ የምታጥብ እናቱ፣ ሁሉ ነገር እናት ያጠበች የተንከባከበች እስከ መጨረሻ የምታደርሰው 20 ምናምን ዓመት ሆኖት ማለት ነው። ይሄን ልጅ ታዲያ ብር አምጣ ካልከው ከየት ሊያመጣልህ ነው? አህምሼ መነሻ የሆነች ርዝቅ ሰበብ ልትኖረው ይገባል። ባይበልጥ ግን ስራ ያላቸው ሰዎች ነው ስራ እያፈላለግን ማገናኘት ይኖርብናል። ሌላው ሰዎች ከጋብቻ ከሚርቁባቸው ምክንያቶች ውስጥ የጋብቻው ጣጣ ነው። የጋብቻው ጣጣ ሰርጉ፣ ድግሱ፣ መህሩ፣ ወርቁ። ድሮ ድሮ እስኪ እንደው አባቶቻችሁን ጠይቁ፣ ወርቅ የሚባል ነገር ነበር እንዴ? ወርቅ የሚባል ነገር ነበር? እስኪ አባቶች ሽማግሌዎች ካሉ ሲጋቡ ወርቅ ነበር እንዴ? የለም። ድሮ እኮ ወርቅ የለም። ወርቅ የሚባል እኮ የኢትዮጵያ ባህል አይደለም፣ የሸሪዓም አስተምሮ አይደለም። የጋብቻ ወርቅ የሚባለው ነገር የእስላምም አስተምሮ አይደለም፣ የኢትዮጵያም ባህል አይደለም። ከውጭ ሀገር የመጣ ባህል ነው። ማህር አለ፣ ጥሎሽ አለ፣ ግን ወርቅ የሚባለው ነገር የለም። ገዝታ አልብሳት በፍላጎት ይቻላል። ለምን ኖረ ማለት አይደለም። ወርቅ እንኳን ላያስፈልግ ይችላል ከተግባቡ ከተስማሙ። እንዴ የታለ የጣት ቀለበት የታለ? የአንገት የታለ? ብራዚል የእጅ የታለ? የምን ወርቅ የታለ? የትኛ የዝኛ ወርቅ የዛኛ ወርቅ ሰዓቱ አሳ ዘመናዊ ሞባይል፣ ዘመናዊ ሞባይል እንደዚህ እንደዛ እንደዚህ። ወላሂ ለጋብቻ የሆነ ቦታ ለመጠየቅ ሂደን ደሞዝተኛ ነው ማስተዳደር ይችላል። ግን ይሄ አምጣ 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 የሚባለው ነገር ሳይችል ቀርቶ የፈረሰ ጋብቻ አውቃለሁ። በቃ አልቻለም ቀረ። ማኖር እኮ ይችላል። የዕለት ወጪ መሸፈን ይችላል። የቤት ኪራይ ይችላል። ግን በዛች ዕለት ይሄን አምጣ ይሄን አምጣ የሚባለው በቃ ተው ኸላስ ተው። ይሄ ከየት ነው የመጣው? ይሄ መካበድ የለበትም። ረሱል ሰለላሁ ዐለይሂ ወሰለም ሚስቶቻቸውን አግብተዋል። ወርቅ ሰጥተዋል? የለም ወርቅ የለም፣ ወርቅ የለም። ወርቅ መገደ ካለ ይደረግ አይደረግ ማለት አይደለም። አለመኖርም ይችላል። Flexible እናድርገው። ወርቅ መግዛት ካልቻለ በቃ ይቅር። ለምን ወርቁ ባልነቱ ነው። የእሷም ወርቅ ምስትነቷ ነው። ሙእሚን ሳሊሕ ከሆነ አላህ የሚፈሩ ከሆነ ኢማናቸው አኽላቁ ነው ወርቁ። ነገ ወርቅ ይመጣል። በጀነትም የበለጠ ወርቅ አላህ ይሰጣታል ኢንሻአላህ። የጋብቻው ጣጣ ቀለል እናድርገው። የሚገዛው ነገር ቀለል ይበል። አንድ ሌላ ነው የሚገርማቸው የግንዛቤ ማስተካከያ ነው። ጋብቻው ንካው ሲታሰር ማህር ይባላል። ማህር የሚባለው ስንት ነው? ማህር ሰዎች ንካው ሲታሰር የሚነሳውን ብር ነው ማህር የሚሉት። ማህሩ ስንት ነው? እኛ ማህር አናካብድም። ማህሩ ቀላል ነው። ስንት ነው? የቻላችሁትን አምጡ። 500 ብር ይሁን ይላሉ። ከጀርባ ግን የ50,000 ብር ዕቃ አስገዝተዋል። የ50,000 ብር ዕቃ አስገዝተዋል። ምኑ ያ ነው በሸሪዓ ማህር የሚባለው 50,000 ነው፣ 500 ብር አይደለም። ይሄ ኒካ ሲታሰር የሚጠቀሰው 500 ብር ይሄ ቀልድ ጨዋታ ነው። ይሄ በሸሪዓ መቀለድ ነው። እሱንም ጨምርና 55,000 ብር 50,500 ብር ነው መባል ያለበት ማህር ሲባል። የ50,000 ብር ዕቃ ተገዝቶላታል። 500 ብር ይኸው cash በእጅ ነው መባል ያለበት። 50,000ው ማህር ነው። ትንሿን ነገር እያነሱ ትልቁ ወጪ ይደብቁና የእኛ ማህሩ ትንሽ ማህር ነበር ይባላል። አይደለም። ያ ማህር ማለት ጥሎሽ፣ በአማርኛ ጥሩ ትርጉሙ ጥሎሽ የሚለው ማህር ማለት ጥሎሽ ማለት ነው። ጥሎሽ ማለት ሴቷን ሊያገባ ሲል የሚገዛው ዕቃ በሙሉ አይደል ጥሎሽ የሚባለው? ያ ነው ጥሎሽ ማህር ማለት። አንድ ወንድ አንዲትን ሴት ሊያገባት ብሎ የሚያወጣ ወጪ በሙሉ ማህር ይባላል። ከኒካህ በኋላ የሚያወጣው ሀዲያ በለው ዋጅቡ ግዴታው ሌላ ስምናለሁ። ይህን ማህር መካበድ የለበትም። በትንሽ ብር በትንሽ ወጪ ጋብቻቸው እንዲፈጸም ማድረግ አለብን ነው። መርሐበን። ሌላው የሰርጉ ጣጣ ነው። የስንት መኪና ይህን ያክል ቬሎ ምናምን ክራይ፣ የወንዱ የሚዜ ሚዜ የሚባል ነገር የለም አስለን ገብቷችኋል።
ሚዜ የሚባል ነገር በሸሪዓም የለም የለም። ሚዜ ምንድን ነው? ሚዜ ሱብሓነላህ። የሰሓቦችን ታሪክ እኮ ብታነቡ የተለያየ ታሪክ አለ። አንዳንድ አካባቢ ላይ ሴቷን ወስደው ወንድ ቤት ወንድሟ ይዞ እነሱ ናቸው ወንድሟ ይዘዋት ይመጣል። ወንዱ ቤቱ ቁጭ ብሎ የሚጠብቀው አምጥተው ይኸውን ካምስት ብሎ ያስረክቡታል። ለምሳሌ በግልጽ ብዙ ጊዜ የሚነሳው ታሪክ አለ። ሰዒድ ብኑ ሙሰየብ ልጁን አቆነጃጅቶ ወስዶ ለደረሳው ጀማ ቤቱን ያስገባለት። ይሄም አለ። መጥቶ መውሰድም አለ። መጥቶ መውሰድም አለ። የሚዜ ልብስ ይባላል። የወንዶች ሚዜ ልብስ ክራይ፣ የሴቷ ሚዜዎች ልብስ ክራይ፣ የራሷ ቬሎ ክራይ፣ ጣጣ በጣጣ ኸላስ ጋብቻን ሲያስበው ኦ በቃ አይቻልም ብሎ እንዲባል አድርጓል። ይህም ሸሪዓ ውስጥ ያለ አይደለም። የኢትዮጵያን ባህል ሆኖ አይደል እንዲህ የሚካበደው ይሁን የልብስ አይነት የሚደረደረው። ባለህ ነገር ባለህ ነገር አግባ፣ ባለህ ነገር። ረሱል ሰለላሁ ዐለይሂ ወሰለም አንዲት ከሚስቶቻቸው ውስጥ አንዷን እንዴት እንዳገቧት እወቁ፣ ልንገራችሁ። ዘመቻ ላይ ነበሩ። በጣም ሰፊያ ነች፣ በጣም ቆንጆ ነበረች። ምርኮ ሲከፋፈል አንዱ ጋር ደረሰች። መሆን የለበትም አሉ ሰሃቦች። እርሱ ጋር ካልሆነች ተባለ። ወደ እሳቸው መጣችና ድንኳን ዶኩነው እሷና እሳቸው በድንኳን ውስጥ ሆኑ። የዛኔ ሰሃቦች ምን አሉ? በቃ ምስታቸው ሆነች አሉ። ከዛ በኋላ ምን አሉ? በሉ ሁላችሁም አሉ ያላችሁ ምግብ ይዛችሁ ኑ ተባለ። ሁሉም ያለውን ነገር ይዞ መጣ። ሁሉም በቃ ያለው ተምር ያለው ዱቄት ያለው ምን ሰብስቦ አመጡና በሱፍራ ነገር ሰሌን ነገር ተከማቸ፣ ተሰበሰበ ተሰበሰበ። በሉኑ ሁላችሁ ብሉ ተባለ። ሰርግ ነው ይሄ ነው ተባለ። በዚህ መልኩ ተሰረገና ሰርጉ ተበላ። የነብዩ ሰርግ ይህ ነበር። አያችሁ፣ ይሄ ነበር ሰርጉ። አናካብድ። ዋናው ሐላል እንዲሆን ማድረግ ነው። ወላጅን መጠየቅ፣ ልጅቷን ወደድካት፣ በኢማኗ በአኽላቋ አላህን በመፍራቷ ከወደድካት ወላጇ ጋር ትልካለህ። ወላጆቿ ደግሞ አንተን ያጠኑሃል፣ ኢማንን አኽላቅን ያጠናሉ። ካረጋገጡ በኋላ ጋብቻው ይፈጸማል። ሁለት ታማኝ ሰዎች ቀርበው ልጄን ሰጥቼሃለሁ በዚህ ያህል ማህር ተቀብያለሁ፣ አለቀ፣ ንካው ታሰረ። የሶስት ሰዎች ይኸውልህ፣ ኒካ ለማሰር minimum የሚያስፈልገው ሰው ወልይ ነው፣ ባል ነው፣ ሁለት ምስክር خلاص ስንት? አራት ሰዎች ኒካን ያስራሉ። አራት ሰው ኒካውን ያስራል። ሁለት ምስክር፣ ሰጭና ተቀባይ። በአራት ሰዎች መሃል ኒካው ይታሰራል። የሀገር ሰው ካልተደረደረ ማለት የለብንም። ሐላል ለማድረግ ያህል ማለት ነው። ቢቻል ሐራም ነው ማለት አይደለም። ማብላቱ ማጠጣቱ የኢትዮጵያን ሕዝብ በሙሉ ብትጋብዝ ማሻአላህ፣ ብሩ አላህ ከሰጠ ጋብዝ። ተከሉፍ ግን የሌለህን አቅም ዕዳ ውስጥ ገብተህ ወይም ለቀጣዩ ትውልድ የሚከብደው አይነት ሞዴል ማሳየት ግን አግባብ አይደለም። ዑመር ብኑ ኸጣብ ረዲየላሁ ዐንሁ በጋብቻ ዙሪያ የሚደረገው የማህር ብዛት በጣም ተናዶ በጣም ሊቀንሰው አዋጅ ሊያወጣ ሲል በወቅት በጣም አስቸጋሪ ሆኖ ሴት ተነሳችና እንዴት ይሆናል? አይሆንም፣ አላህ ክፍት ያደረገውን አትዝጋው አለች። ኸላስ አልዘጋውም አለ። አልዘጋውም ግን አደራ አደራ መህርን ቀንሱ፣ ወጪውን ጣጣውን ቀንሱ ነው። አሁን ቢሆን ሰፊውን አላህ ክፍት ያደረገውን አናጠብም፣ አንዘጋም። ግን ለቀጣዩ ትውልድ ወጣቱ እንዲያገባ የሚያዳግተው የሆነ ሞዴል ልናሳይ አይገባም ነው።